بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. أيها المستمعين الكرام، أحييكم بتحية الإسلام وهي السلام عليكم ورحمة الله وبركاته። ውድ የነጃሺ ሚዲያ ፕሮግራም ተከታታዮቻችን፣ እንግዲህ በዚህ የዩቲዩብ ቻናላችን የተለያዩ የእስላማዊ ታሪኮችን፣ ሀዲሶችን እንዲሁም የተለያዩ የመልካም ነቢያትን ታሪክ የምናወሳበት የዩቲዩብ ቻናላችን ነው። አብራችሁን እንድትቆዩ እንጋብዛችኋለን። በመጀመሪያም ዛሬ የምናቀርብላችሁ የነቢዩላህ አደም ዓለይሂ ሰላም ታሪክ ይሆናል። እንግዲህ የነቢዩላህ አደም ዓለይሂ ሰላም ታሪክ ስናወሳ በመጀመሪያ የነቢዩላህ አደም አፈጣጠርና የኢብሊስን እምቢተኝነት እናወሳለን።
እንግዲህ የአደም ዓለይሂ ሰላም ከመፈጠራቸው በፊት አላህ ሱብሓነሁ ወተዓላ ምድርና ሰማይን በችሮታው ፈጥሯል። በኋላም መላእክቶችና አጋንንትን ሁሉ ፈጥሮ ነበር። መላኢካዎች ከብርሃን የተፈጠሩ ሲሆን ኢብሊስን የፈጠረው ደግሞ ጭስ ከሌለው የእሳት ነበልባል ነው። አደም ዓለይሂ ሰላም ከመፈጠሩ በፊት ምድር በመልካም ነገሮችና የአላህ በጎ ጸጋ የሰፈነባት ሰላማዊ ነበረች። ይህችን ምድር አላህ አስተካክሎ እንደፈጠራት የሚያቆማትና በመልካም የሚያለማት ፍጥረት ትሻ ነበር። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱ ሷድ ቁጥር 71 እስከ 72 ድረስ እንዲህ ይላል። ጌታ ለመላእክት እኔ ሰው ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። ፍጥረቱንም ባስተካከልኩና ከመንፈሴ በነፋውበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አልኩ ይላል። ይህን የአላህ ቃል የሰሙት መላእክቶች አላህ ሊፈጥር ያሻውን የጭቃ ፍጥረት ዜና በሰሙ ጊዜ ስጋት ገባቸውና እንዲህ አሉ። በእርሷ ውስጥ የሚያጠፋንና ደሞችንም የሚያፈስ ታደርጋለህን? ብለው ጠየቁት። ይህም በሱረቱል አልበቀራ ቁጥር 30 ላይ ተዘግቧል። አላህ ሱብሓነሁ ወተዓላም እንዲህ ሲል መለሰላቸው፣ እኔ የማታውቁትን ነገር አውቃለሁ አላቸው። መላኢካዎችም የአላህን ምላሽ በፍጹም ታዛዥነት ተቀበሉ። የአደምን መፈጠርም ተጠባብቀው አደም ተፈጥሮ ሩህ ሲነፋባቸው በመንቀሳቀስ በዓይናቸው ግራ ቀኙን አማተሩ። አላህም መላኢኮችን ሁሉ ተፈጥሮ ነፍስ ለተዘራባቸው አደም ዓለይሂ ሰላም የክብር ወይም የኢባዳ ሳይሆን የክብር ሱጁድ እንዲወርዱ አዘዛቸው። መላኢኮችም በፍጹም ታዛዥነት የአላህን ትእዛዝ በመቀበል ለጥ ብለው ሱጁድ ወረዱ። ይህን ጊዜ ግን ኢብሊስ በኩራትና በእንቢተኝነት የአላህን ትእዛዝ ከማክበር በማፈንገጥ አመፀ። አላህ ሱብሓነሁ ወተዓላ የሸይጣንን እምቢተኝነት ያውቅ ነበርና እያወቀም ቢሆን የእምቢተኝነት ምክንያት እንዲያስረዳ እንዲህ በማለት ጠየቀው። ባዘዝኩህ ጊዜ ከመስገድ ምን ከለከለህ? አለው። ይህም በቁርአን በሱረቱል አልአዕራፍ ቁጥር 12 ላይ ተዘግቧል። ኢብሊስም የረከሰ ትምክህትና የኩራት ምክንያቱን ሲያቀርብ እንዲህ አለ። እኔ ከእርሱ የበለጥኩ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አለ። በሱረቱል አዕራፍ ቁጥር 12 ላይ እንደተዘገበው ኢብሊስ እሳትን ከጭቃ በማስበለጥ የእርሱን በላጭነት ለማሳየት ቢሞክርም ፍጹም ትምክህትና እርባና ቢስ ምክንያት ነበር። በዚህ ኩራቱና ራሱን አብልጦ ለማሳየት ባደረገው የንጽጽር ጥረቱ ወቅት የአላህን ጥበብና ችሎታ ከመገንዘብ ጋርዶት ነበር። አላህ ሱብሓነሁ ወተዓላ ጥበቡንና ሁሉን አዋቂነቱን ለመላኢካዎች ሊያስተምራቸው ሲል የጭቃ ፍጡር የሆነውን አደም ዓለይሂ ሰላምን የፍጡራን መጠሪያ ስሞች ሁሉ አሳወቀው። መላኢካዎችን ሁሉ ግን ይህንን እውቀት አልተቸራቸውም ስለነበር አላህ ስሞችን በጠየቃቸው ጊዜ መመለስ አልቻሉም ነበር። አደም ዓለይሂ ሰላም አላህ ያሳወቀውን ስሞች መልሶ ለመላኢካዎች ነገራቸው። መላኢካዎችም የአላህን ሁሉን አዋቂነት ሲያወሳ የነገራቸውን በማረጋገጥ አላህን እንዲህ በማለት አወደሱ። ይህም በቁርአን ሱረቱል አልበቀራ ቁጥር 32 ውስጥ እንደተቀመጠው ጥራት ይገባህ፣ ካስተማርከን ነገር በስተቀር ለኛ እውቀት የለንም፣ አንተ አዋቂው ጥበበኛው አንተ ብቻ ነህ በማለት አላህን አወደሱት። እብሊስም የአላህን ትዕዛዝ በማመፁ ምክንያት አላህ ረገመው። በዚህም አላህን ያለመታዘዝ ብርቱ ውጤት ነበረውና እብሊስ አላህ መልካም ጸጋውን ባሰፈነበት ጀነት ውስጥ እንደ ቀድሞ በድሎት መኖር አይገባውምና በአላህ ትዕዛዝ በውርደት አዘቅት ውስጥ እንዲገባና ጀነቱን ለቆ እንዲወጣ ሆነ። ይህም በሱረቱል አዕራፍ ቁጥር 13 ስር እንዲህ ተቀምጧል። ከእርሷ ውረድ፣ በእርሷ ውስጥ ልትኮራ አይገባህምና ውጣም፣ አንተ ከወራዶቹ ነህና አለው አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ የኩራትና ያልታዘዝ ባይነት መጥፎ ውጤት ሲያሳየን የኢብሊስንም ኩራት፣ ትምክህትና እምቢተኝነት እርሱን በማዋረድና ትንሽነትን ለማሳየት ከሚያጓጓው የጀነት ኑሮ እንዲወጣና ወደ ረከሰ ቦታው እንዲወርድ አደረገው። ኢብሊስም ይህንን ተከትሎ አላህን አንድ ውለታ ጠየቀው። ይህም እስከ ዕለተ ቂያማ ድረስ በሕይወት አቆየኝ የሚል ነበር። ሁሉን አዋቂው አላህ ሱብሓነሁ ወተዓላ ፍቃዱን እንዲህ ሲል ሰጠው። አንተ ከሚቆዩት ነህ አለው። ኢብሊስም የአላህን ፍቃድ እንዳገኘ ሲያውቅ ለአደም ዓለይሂ ሰላምና የእሱ ዝርያዎችን በተንኮልና በጥላቻ በመነሳት በኒ አደምን በሙሉ በማሳሳት ከአላህ ቀጥተኛ መንገድ ለማሰናከል ሶላትን እንዲተዉ በመወትወትና ኃጢአትን እንዲሰሩ ለማድረግ ራሱን ሰጠ። ይህንን የሸረበውን ሴራ እንዲህ በማለት አሳየ። ይህም በቁርአን በምዕራፍ በሱረቱል አዕራፍ ቁጥር 16 ስር እንዲህ ተቀምጧል። ስላጠመምከኝም ለእነርሱ በቀጥተኛው መንገድ ላይ በእርግጥ እቀመጥባቸዋለሁ ሲል ዛተ። ይሁንና ይህ የኢብሊስ ተንኮልና ማሰናከያ ወጥመድ በሰው ልጆች የኢማን ጥንካሬ የሚወሰን እንጂ በሁሉም የአደም ልጆች ላይ ፍጹም ተፈጻሚ አይደለም። አላህ ሱብሓነሁ ወተዓላ የኢብሊስን ተንኮልና አሳሳችነት እንዳይታለሉ ቀድሞውኑ ለአደም ዓለይሂ ሰላም እንዲህ በማለት ምክር አዘል ማሳሰቢያ ሰጥቷቸው ነበር። በቁርአን ሱረቱል ጦሃ ቁጥር 117 እንደተቀመጠው እንዲህ ይላል። አደም ሆይ፣ ይህ ላንተም ለሚስትህም በእርግጥ ጠላት ነው። ስለዚህ ከገነት አያውጣችሁ ትለፋለህና ብሎ ምክር አዘል ማስጠንቀቂያውን ሰጥቷቸው ነበር። የኢብሊስ በውርደት ከጀነት መባረርን ተከትሎ አላህ ሱብሓነሁ ወተዓላ ከአደም ዓለይሂ ሰላም የግራ ጎን አጋር የምትሆን እንስት የሆነች ሐዋን ፈጠረለትና አብረው በደስታ እንዲኖሩ አደረገ። ከዛም መኖሪያቸውን በተደላደለውና ምቹ በሆነው ጀነት ውስጥ አደረገላቸው። በጀነት ኑሯቸው ወቅት ከአንዲት ከተከለከለች ዛፍ ውጪ ያሻቸውን እንዲመገቡ ፈቀደላቸው። በዚህም በአላህ ችሮታና ፍቃድ ደስተኛ ሆነው መኖር ጀመሩ። እብሊስ ግን የአደምና የሐዋ በክብርና በደስታ መኖር በቅናት አንገበገበው። ለዚህም እነሱን ለማሰናከልና ከአላህ መንገድ ለማስወጣት ሰርክ የተንኮል ወጥመዱን መማስ ጀመረ። መልካምና መካሪ በመምሰልም እንዲህ አላቸው። አላህ ይህችን ተክል የከለከላችሁ እናንተ በዚህ ከተደላደለ የጀነት ሕይወት ውስጥ ዘላለማዊ ቆይታ እንዳይኖራችሁ በማሰብ ነው። ይህም የሚሆነው እናንተ ይህችን ዛፍ ስትበሉና ወደ መላኢካነት ስትቀየሩ ብቻ ነው ሲል ወተወታቸው። ንግግሩን እንዲያምኑትም በመፈለግ በኃያሉ አላህ ሱብሓነሁ ወተዓላ ስም በሐሰት ማለላቸው። ይህንንም በአላህ ስም በተማለ አሳሳች ንግግሩ እምነት አደረባቸውና አታለላቸው። በዚህ አሳሳች ንግግሩ የአላህን ስም ማንሳቱና መማሉ እንዲሁም ዘላለማዊ የደስታን ሕይወት የመሻት የግል ፍላጎታቸው እብሊስን እንዲያምኑት እና እሱ ያለውን እንዲያደርጉ ገፋፋቸው። የተከለከሉትንም ዛፍ ተመገቡ። በመቅጽበት ግን ነገር ሁሉ ተለዋወጠ። አደምና ሐዋ የለበሱት ልብስ ሁሉ ከላያቸው ሸሸ፣ እርቃናቸውንም ቀሩ። ይህንንም ባወቁ ጊዜ ቅጠላ ቅጠልን በመለቃቀም እርቃናቸውን ለመሸፈን ተሯሯጡ። በዚህም የኢብሊስ መሰሪነትና በውሸት አሳሳችነትን ተገነዘቡ። የአላህን ትዕዛዝና ክልከላ በመጣሳቸው በጣም ተጸጸቱና ወደ መሬት አቀረቀሩ። በወንጀል መግባታቸውን በማመን ወደ አላህ ተውበት አደረጉ። እንዲህም ሲሉ ምህረትን ለመኑ። ይህም በተከበረው ቁርአን ምዕራፍ አልአዕራፍ ቁጥር 23 ስር እንዲህ ተቀምጧል። ጌታችን ሆይ ነፍሶቻችንን በደልን፣ ለእኛ ባትምር ባታዝንልንም በእርግጥ ከከሳሪዎች እንሆናለን ሲሉ አላህን ተማጸኑ። አላህ ሱብሓነሁ ወተዓላ ቀድሞውኑ የኢብሊስን አሳሳችነት እንዲጠነቀቁ ቢያሳስባቸውም አዛኝና ይቅር ባይ ጌታ ነውና የምህረት ልመናቸውን ተቀበላቸው። የምህረት ልመናቸውን አላህ ሱብሓነሁ ወተዓላ ቢቀበልም ከጀነት መውጣታቸው ግን አይቀሬ ሆነ። ከኢብሊስ ጋር ወደ መሬት ውረዱ፣ አንዳችሁ ለአንዳችሁ በጠላትነት ኑሩ ሲል አዘዘ። በተከበረው ቁርአን አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከፊላችሁ ለከፊሉ ጠላት ሲሆኑ ውረዱ፣ ለእናንተም በምድር ላይ እስከተወሰነ ጊዜ ድረስ መርጊያና መጠቀሚያ አላችሁ አላቸው። ይህም በቁርአን አልአዕራፍ ምዕራፍ ቁጥር 24 ተዘግቧል። ለዚህም አደም ዓለይሂ ሰላምና ባለቤታቸው ሐዋ ከጀነት ተባረው ለነሱ ወደፊት የእነርሱ ህዝቦች ወይም ዝርያዎች መጠቀሚያና መኖሪያ ወደምትሆነው መሬት ወረዱ። በዚህች መሬት ለመኖር ያርሳሉ፣ ይዘራሉ፣ ያጭዳሉ፣ ያመርታሉ። ባህሩ፣ አየሩ፣ የብሱ ሁሉ ለእነርሱ መጠቀሚያ ይሆን ዘንድ አላህ ሱብሓነሁ ወተዓላ አዘዘ። የመጨረሻዋ የቂያማ ቀን እስክትደርስ ድረስ በዚህች መሬት ባሉ ሀብቶች እየተጠቀሙ ይኖራሉ። በዚህች ምድርም በእርጉሙ ኢብሊስና በአደም ዓለይሂ ሰላም እና ሐዋ ዝርያዎች መካከል እስከ ቂያማ ቀን የሚደርስ ወይም የሚቆይ ጦርነት ይኖራል። ኢብሊስ በኒ አደምን ሁሉ ለማጣመምና ወደ ወንጀል ለመክተት ሲያሴር እና ሲወሰውስ ይኖራል። አላህ ሱብሓነሁ ወተዓላ ኢብሊስ ይህ ዓላማው በሰዎች የኢባዳና የኢስቲግፋር ጽናት መቼም እንደማይሳካለት አስጠንቅቆታል። ለአባታችን አደም ዓለይሂ ሰላምና ለእናታችን ሐዋ ደግሞ በአላህ ላይ እንዲጸኑ፣ ምናልባትም ከሸይጣን የወንጀል ሰለባ የሆነ ሰው ካለም ወደ አላህ መንገድ ተመልሶ በተውበት የሚጸና ከሆነ የአላህ ሱብሓነሁ ወተዓላ እዝነት ሁሌም እንደሚቸረው አሳወቃቸው። እንግዲህ አድማጮቻችን ሁላችንም ከዚህ ታሪክ የምንማረው